ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ምስል የሚታያችሁ፣ ይህ ድምፅ የሚሰማችሁ በጠቅላላ የልዑል እግዚአብሔር ሰላም ከሁላችን ጋር ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንመለከተው የቅዱስ ዮሐንስ ራእይ ምዕራፍ 18 ላይ ስለ ባቢሎን ይናገራል። እኛም ከዛ ኃይለ ቃል ወስደን እንማማራለን። ይህም ባቢሎን በቅዱሳን ደም ሰክራ የነበረችው የቅዱሳን የነቢያት የሐዋርያት ደም በወደቀች ጊዜ በውስጧ እንዴት እንደተገኘባት ይሆናል። ስለዚህም በራእይ 17 ቁጥር 6 ላይ ከመጀመሪያው ቁጥር 1 ጀምሮ ዮሐንስ እንደሚናገረው ታላቂቱን ባቢሎን በበረሃ ውስጥ እንዴት እንዳያት ይገልጻል። የስድብ ስም ባለበትና 7 ራሶች ባሉት 10 ቀንዶች ባሉት በአውሬው ላይ ተቀምጣ ነበር ይላል። ብዙ ሰው ግን አያውቃትም። የለበሰችው ልብስ ሐምራዊ ነው፣ እጅግ ያምራል፣ ደማቅ ነው። በግንባሯ ላይ የተጻፈውን ጽሑፍ ማንም አያነብም አለ። እኔ ግን መንፈስ ቅዱስ ገለጠልኝ ይላል። የጋለሞቶችና የርኩሰት እናት ባቢሎን ይላታል። ባቢሎን የሚለው ቃል መጀመሪያ ላይ የወጣው በኦሪት ዘፍጥረት ምዕራፍ 11 ላይ ነው። ኦሪት ዘፍጥረት ምዕራፍ 11 ላይ የሰናኦር ሜዳ ላይ የናምሩድ ልጆች እግዚአብሔርን ለመውጋት እስከ ሰማይ የሚደርስ ጫፉ ላይ የሚወጣ ግንብ እንስራ ብለው እግዚአብሔርን ለመውጋት ባሰቡ ጊዜ እግዚአብሔር በነፋስ እነሆ ግንባቸውን እንዳፈረሰው ቋንቋቸውን እንደደበላለቀውም በዛ ተጽፏል። ስለዚህ ባቢሎን ማለት ዝርው ብትን ማለት ነው። ባቢል በዕብራይስጡ፣ ባቢሎን በእኛ ዝርው ብትን ማለት ነው። የዚህን ሐሳብ የቀደመውን ሐሳብ እግዚአብሔርን ልውጋ ባይነትና እንደገና ደግሞ የእግዚአብሔርን ቅዱሳን የመውጋትና ቤተ መቅደስ የመድፈርን የማቃጠል መንፈስ፣ ቤተ መቅደስን የማቃጠል፣ ካህናትን የማረድ፣ ክርስቲያኖችን የመግደል መንፈስ፣ ይህ ደግሞ ከዛን ጊዜ ጀምሮ የእግዚአብሔር የሆኑትን ለማጥፋት የሚነሳ መንፈስ ባቢሎናዊ መንፈስ ግን ዝርውና ብትን የሆነ መንፈስ አለ። ይሄ ዝርውና ብትን የሆነው መንፈስ ግን አንዳንድ ጊዜ ኃይል ሲያገኝ ይሄ መንፈስ በሰዎች ላይ ያድርና መቅደሱንም ቤተክርስቲያንንም እንደገና ደግሞ የኢየሱስ ምስክር ያላቸውን እውነተኛዎቹን ክርስቲያኖችን ይህ መንፈስ ሲዋጋቸው ይኖራል። ይህ መንፈስ በባቢሎን ላይ አደረ ብሎ ባቢሎንን እንደ ንግስት አድርጎ ሲያመጣትና በአውሬው ላይ ወይም 666 በቁጥር ዝም ብሎ የሚነገረው ግን የሰይጣን መንፈስ ሐሳዊ መሲህ የሐሰተኛው ስራ አሰራር፣ ይህ ደግሞ ሐሳዊ መሲህ መጨረሻ ይመጣል እንጂ መንገዱን የሚጠርጉለት ብዙ የእሱ ተከታዮች ነቢያት አሉ። ስለዚህ ባቢሎናዊ መንፈስ ይሄ የባቢሎን መቅደስን የማቃጠል፣ ክርስቲያኖችን የመግደል፣ ካህናትን የመግደል፣ መስቀልን የመጥላት፣ ክርስቶስን የመጥላት፣ ቤተ መቅደሱን የመጥላት መንፈስ፣ ይሄ ዝርው የሆነ የተበተነ መንፈስ ግን ኃይል የሚያገኝበት ጊዜ አለ። ሰይጣን ለምሳሌ የተረገጠ መንፈስ ነው፣ የወደቀ መንፈስ ነው፣ የታሰረ መንፈስ ነው፣ የተገዛ መንፈስ ነው፣ በኢየሱስ ክርስቶስ የወደቀ መንፈስ ነው። ይሄ የወደቀ መንፈስ ግን ኃይል የሚያገኝበት ጊዜ ይኖራል። ይህ መንፈስ የሚከሰተው ክርስቲያኖች ባህሪያቸውን እነሆ ከእግዚአብሔር ሲያርቁት ለመቀጣጫ ይሆን ዘንድ ይህ መንፈስ ይነፍሳል፣ ባቢሎናዊ መንፈስ። ስለዚህ ክርስቲያኖች ወደ እግዚአብሔር ከተመለሱና እግዚአብሔር ይቅር በለኝ ካሉ ይሄ መንፈስ በኖ ይጠፋል፣ ዝርው ይሆናል፣ ብትን ይሆናል። ይሄ ብትን የሆነው ግን ይሰበሰብና አንዳንድ ጊዜ በአገሮች ላይ አንዳንድ ክስተቶች ይከሰታሉ። ስለዚህ ዮሐንስ በራእዩ ላይ የተመለከተው ወደ ምድረ በዳ ወሰደኝ ብሎ ምድረ በዳዊ ሕይወት ነው፣ የባቢሎንን ነገር ያሳያል። ስለዚህም በራእይ 18 ላይ ቅዱስ ዮሐንስ አንድ ታላቅ መልአክ ወጣ ይላል። ይሄ ታላቅ መልአክ ሲወጣ ታላቅ ብርሃን ይሆናል። መልአኩም በእጁ የወፍጮ ድንጋይ ይዟል ይላል። ያን የወፍጮ ድንጋይ ወደ ባህር ወረወረው ይላል። ሲወረውረው ደግሞ ምን ይላል? ታላቂቱ ባቢሎን ወደቀች፣ ወደቀች፣ ወደቀች ይላል። የባቢሎንን ጥፋት ነው የሚያሳይ። ለዘላለም የምትወድቅበት ሰዓት አለ። እስከዛ ግን ሰይጣን እንዴት አይነት ስራዎች እንደሚሰራ በዚህ ውስጥ ግን ታያላችሁ።
መልአኩ እቺ ታላቂቱ ባቢሎን ወደቀች፣ ስለ ግልሙትናዋ ብዙዎች ከሷ ወይን ጠጅ የተደባለቀ ስለጠጡ አለቀሱለት ይላል። አለቀሱላት። መዓቱ ግን መከራው ግን እጅግ የጸና ስለሆነ ሊጠጓት እንኳን አልፈለጉ። ከሩቅ ሆነው እነሆ አለቀሱላት ይላል። እቺ ባቢሎን ቢለቀስላት የማትፈወስ ነቢዩ ኤርምያስ እንደተናገረ ፈወስናት ለባቢሎን ወይ ተፈወሰ። ባቢሎንን ፈወስናት፣ ልትፈወስ ግን አልቻለችም። ባቢሎንን አስተማርናት፣ ልትማር አልቻለችም ብሎ ስለ 70 ዓመት ምርኮ ቀድሞ ስለነበረው ይናገራል። ባቢሎን አስተሳሰብ ነው። የክፉ አስተሳሰብ ሁሉ ባቢሎናዊ ነው። ቤተክርስቲያን የማጥፋት ባቢሎናዊ ነው። ካህናት የማረድ ባቢሎናዊ ነው። ክርስቲያን የማረድ ባቢሎናዊ ነው። ማንንም ሰው ዝም ብሎ ተነስቶ በክፉ የመመልከት መንፈስ እንኳን አይደለም የእግዚአብሔር ማደሪያ የሆነው ማንንም ሰው ባቢሎናዊ ነው። ስለዚህ ዮሐንስ ስለ ባቢሎን ሲናገር በራእይ 18 ቁጥር 20 ላይ ምንድን ነው የሚለው? ብዙዎች ሌሎቹ ያለቅሱላታል፣ ሰማይ ሆይ፣ ቅዱሳን ሐዋርያት ነቢያትም ሆይ በእርሷ ላይ ደስ ይበላችሁ እግዚአብሔር ፈርዶላችኋልና ይላል። ሰማይ ሆይ፣ ቅዱሳን ሆይ፣ ነቢያት ሆይ፣ ሰማይ ሆይ በሰማይ የምታድሩ ቅዱሳን ሆይ፣ ሀገራችን ሰማይ የምትሉ ቅዱሳን፣ ይሄ ምድር ኃላፊ ጠፊ ነው የምትሉ፣ በሰማይ ነው ሀገራችን የምትሉ ደስ ይበላችሁ። ሰማዕታት ሆይ በሰማይ ያላችሁ ደስ ይበላችሁ። ምክንያቱም ብዙ ፈተናዎች በሰማዕታት ዘመነ ሰማዕታት ብሎ የምንጠራው ሁሉ አለ። ክርስቲያኖች የታረዱበት፣ በጋን ውስጥ በእሳት ውስጥ የተጨመሩበት፣ እነ ቅዱስ ጊዮርጊስ 3 ጊዜ የተገደሉበት፣ ሰውነታቸው እየተፈጨ፣ ክርስትና ዝም ብላ የመጣች አይደለችም። መከራውን ግን ታግሳ ሞቷንም ሐሴት አድርጋ፣ ሞቶሙ ሕይወቶሙ ነው፣ ሞታቸው ሕይወታቸው ነው ለቅዱሳን። ስለዚህ እናንተ በሰማይ የምታድሩ ነቢያት፣ ቅዱሳን፣ ሐዋርያት እናንተ ሁሉ ደስ ይበላችሁ። ለምን? እግዚአብሔር ፈርዶላችኋልና። ራእይ 17 ቁጥር 6 ላይ ባቢሎንን ሰክራ አየኋት ይላችኋል ቅዱስ ዮሐንስ። የሰከረችው በቅዱሳን ደም ነው ይላል። በቅዱሳን ደም ሰክራለች። ያቺ የሰከረች ባቢሎንን አሁን በራእይ 18 ላይ መልአኩ መጥቶ የወፍጮውን ድንጋይ በባህር ውስጥ ወርውሮ ጥሎ ባቢሎን ወደቀች፣ ባቢሎን ወደቀች፣ ባቢሎን ወደቀች ብሎ ባቢሎን በታላቅ አወዳደቅ ለዘላለም ስትወድቅ የዛን ጊዜ በወደቀችና በተንኮታኮተች ሰዓት ምንም ነገር ባልነበረበት ሰዓት ውስጥ ደም ተገኘ። ደሙ የባቢሎን ደም አይደለም። ባቢሎን ውስጥ የተገኘው ደም የባቢሎን አይደለም። ባቢሎን ፈረሰች። በውስጧ ግን የተገኘው ደም ይላል ራእይ 18 ቁጥር 20 በእርሷ ውስጥ የነቢያትና የቅዱሳን ደም በምድር የታረዱ ሁሉ ደም ተገኘባት። ልብ በሉ። በእርሷም ውስጥ የነቢያት ደም፣ የቅዱሳን ደም፣ በምድር የታረዱ ሁሉ ደም ተገኘባት። ስለዚህ ክርስቲያኖች በየዘመናቱ የባቢሎን መንፈስ የሚነሳበት ጊዜ አለ። ይሄ የባቢሎን መንፈስ ሲነሳ ባቢሎንን የምንቃወመው በጦር መሳሪያም አይደለም። ባቢሎንን በእግዚአብሔር ነው የምንቃወማት፣ በጸሎት ነው የምንቃወማት። ይችን የግልሙትና መንፈስ፣ የስካር መንፈስ፣ የኃጢአት መንፈስ፣ የርኩሰት መንፈስ፣ ይችን ባቢሎን የምንቃወማት እግዚአብሔርን በመያዝ ብቻ ነው። መንፈስ ነው። ይሄ መንፈስ በተለያየ ሁኔታ ይነሳል። እቺ ባቢሎን ወደቀች ብሎ መልአኩ በወደቀችበት ሰዓት በውስጧ የተገኘው የሰማዕታት ደም ነው፣ የቅዱሳን ደም ነው፣ የካህናት ደም ነው፣ የክርስቲያኖች ደም ነው፣ እግዚአብሔርን የሚያምኑ የኢየሱስ ምስክር ደም ነው። ስለዚህ ታላቂቱ ባቢሎን በውስጧ ደም ተገኘባት። ስለዚህ እጥፍ አድርጋችሁ በጽዋ ላይ ጽዋ ሞልታችሁ ባቢሎንን ቅጧት ብሎ ታላቁን መልአክ ላከው ይላል። ጽዋ የሚሞላበት ጊዜ አለ። እግዚአብሔር የሚሰራበት ጊዜ አለ። እስከዛ ግን እግዚአብሔር የሚሰራበት ጊዜ እስከሚመጣ የሰው ልጆች ያንቀላፉ አይደለም፣ በጸሎት ይተጋሉ፣ ይተኛሉ አይደለም፣ በስግደት ይበረታሉ። እነሆ ዝም ብለው ከንቱ ይሆናሉ አይደለም፣ ተሰባስበው በአንድ ላይ ምህላቸውን ወደ እግዚአብሔር ይልካሉ፣ በኃይልም ይጠነክራሉ። ባቢሎን የደም ከተማ፣ ባቢሎን የግልሙትና የርኩሰት እናት፣ ባቢሎን ጽዋ ሲሞላ ትፈረካከሳለች። በውስጧ ያለው ደም ተገኘባት፣ ተፈረደባት ሲል ነው። እግዚአብሔር የሚፈርድበት ሰዓት አለውና ዛሬም በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተነሳውን የባቢሎን መንፈስ እግዚአብሔር መልስ ይሰጥበታል። ሁላችሁን ይባርክ፣ ሁላችን ይጠብቅ። አዛኝቱም አትለየን። ሰላም ሁኑልኝ።